የሀሌታ ቲቪ ቤተሰቦቻችን፣ እንደተለመደው የአሁናዊ መረጃዎችን ይዘን መጥተናል። የግብፅ ከፍተኛ ሴራ በኢትዮጵያ ላይ ቀጥሏል። እንግዲህ የህዳሴውን ግድብ ማስቆም አልቻለችም። ነገር ግን የምረቃ ስራውንም ማስተጓጎል ባለመቻሏ ምክንያት አሁን ኢትዮጵያን ለማወክ የሚያስችሉ እርምጃዎች የወሰደች ነው። የህዳሴው ግድብ ምርቃትን ተከትሎ በግብፅ ባለስልጣናት ላይ እንዲሁ ህዝቡ በከፍተኛ ደረጃ እያጉረመረመ ነው። መፈንቅለ መንግስትም ተብሎ ብዙ ነገር እየተወራ ነው ያለው። ከዚሁ ጋር ተያይዞ ኤርትራን በተመለከተ ኢትዮጵያ ያቀረበችው ክስ ደግሞ አለ። እነዚህን ተያያዥ ጉዳዮች የምናየው ይሆናል። ሩሲያ ታይቶ የማይታወቅ ጥቃት አድርሳለች ኪየቭ ላይ። በየቀኑ የራሷን ሪከርድ እያሻሻለች ነው ማለት ይቻላል። በ700 ድሮን ታይቶ አይታወቅም። ውድ ቤተሰቦች፣ ደብድባለች ኪየቭን። ኪየቭ ብዙ ቦታ ላይ እየነደደች ነው። በተለይ ደግሞ ዶናልድ ትራምፕ ያው ለዩክሬን የጦር መሳሪያ ድጋፍ ሰጣለሁ ማለታቸውን ተከትሎ በሩሲያ በኩል እጅግ ምህረት የሌለው እርምጃ ነው እየተወሰደ ያለው። አስደንጋጭ ሆኗል። ውድ ቤተሰቦች፣ ይህንን ጉዳይ የምናየው ይሆናል። የተከሰከሰው የህንድን የጦር ጄት በተመለከተም የምንለው ይኖረናል። በቅርቡ እንግዲህ እንደምታስታውሱት በፓኪስታን እና በህንድ መካከል በነበረው ጦርነት የፓኪስታን J-10 የሚባሉት የቻይና የጦር ጀቶች የህንድን ሚራዥ፣ በጣም ውድ ናቸው። እነዚህ የፈረንሳይ የጦር ጀቶች ናቸው። እነሱን እንደ ጢባ ጢቦ የመጫወት ያህል በከፍተኛ ጉዳት እንደደረሱባቸው እና ከዚያ በኋላ እነ J-10 ሌሎቹም የቻይና የጦር ጀቶች በዓለም ላይ ተፈላጊነታቸው በከፍተኛ ደረጃ መጨመሩ ይታወቃል። ኢራንም እነዚህን ጀቶች ለማስገባት ያው ሁሉን ነገር መጨረሷ ይታወቃልና ይህንንም ጉዳይ የምናየው ይሆናል። ሌሎች ጉዳዮችም አሉን። አሁን የወጡ ሰበር ዜናዎች፣ አብራችሁን ቆዩ። አዲስ የምትቀላቀሉን subscribe ማድረግ እንዳይረሳ፣ ዜናዎቻችንን ሰምታችሁ like ማድረግም እንዲሁ። ወደ ዜናዎቹ እናመራለን። ብርሃኑ ለሰማያት ነኝ። ታይቶ የማይታወቅ የሚሳኤልና የድሮን ጥቃት በዩክሬን ላይ እየደረሰ ይገኛል። በየቀኑ ሩሲያ የራሷን ሪከርድ ራሷ እያሻሻለች ማለት ይቻላል። እንግዲህ ከ5 ቀናት በፊት በ500 ገደማ ድሮን ዩክሬን በአጠቃላይ የደበደበች ጊዜ ሩሲያ ዶናልድ ትራምፕ ሳይቀሩ በከፍተኛ ቁጣ ተነስተው እንደነበር ይታወቃል። በወቅቱ ፑቲን በፍጹም ሰላም የሚፈልግ ሰው አይደለም፣ አይታመንም፣ ብዙ ብዙ ነገር ብለው ነበረ። ከዚያ በኋላ ነው እንግዲህ የአሜሪካ ለዩክሬን እጅግ ዘመናዊ የሆኑ የጦር መሳሪያዎችን እስከ አፍንጫዋ ለማስታጠቅ መወሰናቸውን የተናገሩ። ከዚህ ባሻገር ቀደም ሲል ጠዋት ላይ ባቀረብነው ዜና መሰረትም ሩሲያ 500% ማዕቀብ እንዲጣልባት እና ከዓለም እንድትገለል የሚያስችለውን ውሳኔ ዶናልድ ትራምፕ ፈርመው ወደ አሜሪካ ምክር ቤትና ሴኔት መላካቸው የተሰማው። እናም በሩሲያ በኩልም ምላሹ ያው ልክ ለአሜሪካ ላደረገችው ነገር የሚመስል ወይም ደግሞ ምን ታመጣላችሁ፣ ያው ጦርነት ነው የሚቀጥለው ብለው እንደዛቱት ዲሚትሪ ሜድቬዴቭ ያው በኃይል ነው ምላሹ ሆነው። በከፍተኛ ደረጃ ታይቶ በማይታወቅ መልኩ የድሮንና የሚሳኤል ውርጅብኝ በመላው የዩክሬን ከተሞች እየወረደ ይገኛል። እዛም እዚህም ከፍተኛ ፍንዳታ ነው የሚሰማው። ውድ ቤተሰቦች፣ የሟቾችም ቁጥር ከፍተኛ ነው። ታይቶ አይታወቅም ነው እየተባለ ያለው። በዩክሬን የተለያዩ ቦታዎች ላይ እየታየ ያለው ፍንዳታ በድሮን ደረጃ እንኳን ስናየው ከ770 በላይ ድሮኖችን በአንድ ቀን ተጠቅማለች ሩሲያ። ይህ እንግዲህ ታይቶ የማይታወቅ እጅግ አስደንጋጭ ጥቃት ነው። እናም ነገሮች በጣም አስቸጋሪ ነው የሆኑት። እንግዲህ አሜሪካ ለዩክሬን የጦር መሳሪያ ድጋፍ ማድረጓን እንደምትቀጥልና ያ ብቻ ሳይሆን ሁሉም ነገር ከዚህ በላይ ተጋግሞ እንደሚቀጥልም እየገለጸች ትገኛለች። አሜሪካም እንግዲህ ነገሮች በጣም በምስራቅ አውሮፓ ሰማይ ስር ለ3 ዓመት የቆየው ጦርነት አሁን እስከ ዛሬዎቹ በጣም በከፋ ነገር ተጠናክሮ የቀጠለበት ሁኔታ፣ በጣም አስደንጋጭ ነገሮች እየታዩ ያለበት ሁኔታ ነው ያለው። ነገሮች በዚህ ተጋግመው ከቀጠሉ ምንድን ነው የሚሆነው የሚለውም በጣም እያስጨነቀ ይገኛል። እንግዲህ ከዚህ በፊት በነበሩ እንደዚህ አይነት ዓለም አቀፍ ጉዳዮች፣ ዓለም አቀፍ ውጥረቶች ላይ የተባበሩት መንግስታት ድርጅት ያው ብዙ ነገሮችን ሲሰራ እንደነበር ይታወቃል። በእርግጥ ይህ ተቋም የእነ አሜሪካና አውሮፓ የሚዘውሩት የእነሱ መጠቀሚያ ቢሆንም ማለት ነው። ከራሽያ ዩክሬን ጦርነት በኋላ ግን በተለይ ድምፅን በድምፅ የመሻር መብት ያላቸው ቻይናና ሩሲያ በዓለም ላይ balance እንዲፈጠርም በማድረግ ረገድ ከፍተኛ አስተዋጽኦ እያደረጉ ነው ያሉት። እና በአጠቃላይ የዚህ የሩሲያና ዩክሬን ጉዳይ ነገሮች በጣም ተባብሰው ተጋግመው እየቀጠሉ ነው ያሉት።
ብረት እንደጋለ ነው እንደሚባለው ሁሉ ሩሲያም በዚህ አጋጣሚ ነገሮችን በፍጥነት ማዋከብ ይዛለች። በጣም ታይቶ የማይታወቅ የራሷን ሪከርድ ራሷ የምትሰብርበትን እርምጃ ነው እየወሰደች ያለችው። በእውነት ለመናገር 700 በላይ ድሮን ለመጀመሪያ ጊዜ ስትጠቀም በአንድ ቀን ማለት ነው። እና ነገሮች በምስራቅ አውሮፓ ሰማይ ስር ከሚታሰበው በላይ ፍጥነታቸው በከፍተኛ ደረጃ እየሄደ ነው ያለው። ውድ ቤተሰቦች፣ እንዳልነው ከቅዳሜ ጀምሮ በልዩ ሁኔታ ወደ እናንተ እንመጣለን። አንዳንድ ቴክኒኮችን እያስተካከልን ያለ ነው። ለጊዜው በዚህ መሰረት መረጃ እየሰጠናችሁ ነው ያለነው። እንግዲህ ነገሮች በመካከለኛው ምስራቅም በምስራቅ አውሮፓ ሰማይ ስርም ያሉት ነገሮች አስከፊ ሆነው እንደቀጠሉ ነው ያሉት። ቤንጃሚን ኔታንያሁና ዶናልድ ትራምፕ ደግሞ በጋዛ ላይ ስለሚወስዱት እርምጃ፣ ዌስት ባንክ አካባቢ ስላለው ነገርም በጥልቅ እየተወያዩ ይገኛሉ። እሱም ራሱ የመካከለኛው ምስራቅ ግለት በከፍተኛ ደረጃ እንዲጨምርና የዓለማችን ወሳኙ ጊዜ ላይ እየደረስን የሚመስሉ ነገሮች ነው እያየን ያለ ነው ውድ ቤተሰቦች። ከዚህ ባሻገር እንግዲህ ሌላው የወጣው አሁን ዜና የህንድ ተዋጊ ጄት በፓኪስታን ድንበር አቅራቢያ ተከስክሷል። እንግዲህ ጃጓር የህንድ ተዋጊ ጄት በራጅስታን ቹር በ3 ወራት ውስጥ ለሁለተኛ ጊዜ መከስከሱ ነው። የህንድ አየር ኃይል የጃጓር ተዋጊ ጄት በራጃስታን ቱር በፓኪስታን ድንበር አቅራቢያ መውደቁን እሱም የገለጸበት ሁኔታ አለ። ይህ የጃጓር አውሮፕላን አደጋ ሲፈጠር በዚህ ዓመት ያው በተደጋጋሚ መሆኑ ነው። እንደሚታወቀው ፓኪስታንና ህንድ ባለፈው ባጋጠማቸው ግጭት እጅግ ዘመናዊ የሚባሉት የፓኪስታን J-10 የፓኪስታን የጦር ጀቶች፣ እነዚህ ሚራዥ የሚባሉትን የህንድ የጦር ጀቶች እንደው እያረገፉ ከሰማይ ላይ ሲጥሏቸው ታይቶ ዓለም ሁሉ ጉድ ያለበትና የቻይናም የጦር ጀቶች በዓለም ላይ እጅግ ተፈላጊነታቸው የጨመረበት ሁኔታ እንዳለ እናውቃለን። ይህን ተከትሎም ኢራን ራሱ የአየር ኃይል ክፍተቷን ለመሙላት የቻይናን J-10 የጦር ጀቶች ለመግዛት ከቻይና ጋር ተፈራርማ በቅርቡ ትረከባለች ተብሎ ይታሰባል። እነዚህ የስድስተኛው ትውልድ የሚባሉ ጀቶች ናቸው እና አሁን የህንዱ እንደዚህ አይነት መከስከስ ምን ማለትም ብዙ ጊዜ ሳይበር ጥቃቶችን ጭምር አብረው የሚካሄዱበት በመሆኑ ነገሮች እንዴት እየሆኑ ነው የሚለው ውጥረት እዚያም ላይ በሁለቱ ሀገራት መካከል መልሶ ያጫረበት ሁኔታ አለ። በአጠቃላይ እዛ አካባቢ ያሉት ነገሮች እንደዚህ ናቸው። ወደ ሀገር ጉዳይ ስንመጣ የታላቁ ህዳሴውን ጉዳይ እናገኛለን። እንግዲህ እንደሚታወቀው በህዳሴው መጠናቀቅ እና ለመመረቅ መቃረብ ከፍተኛ ድንጋጤ ውስጥ የሚገኙ የግብፅ ፖለቲከኞች፣ በተለይ ስልጣናቸው ላይ በዚህ ምክንያት ስጋት ያንዣበበባቸው ፕሬዚደንት አብዱል ፈታህ አልሲሲ የተለያዩ ትንኮሳዎችን ለማድረግ የእሳቸው የውጭ ጉዳይ ሚኒስትር የግብፅን ጨምሮ የተለያዩ ዛቻዎች ኢትዮጵያ ላይ እያካሄዱ ይገኛሉ። አንዳንድ የግብፅ አክቲቪስቶች እንዲሁም ጋዜጠኞችና ተቃዋሚዎች ደግሞ አልሲሲ ላይ የተቃውሞ ጥሪ እያቀረቡ ነው ያሉት። መፈንቅለ መንግስትም እንዲካሄድ ጥሪ እያቀረቡ ነው ያሉት። ነገሮች እንግዲህ ያው ማለት እኛ እንግዲህ ታሪካዊ ጠላት ሆና የቀጠለችው ግብፅ ነች። ከመጀመሪያው ጀምሮ ህዳሴው ግድብን ለማስተጓጎል እስከ ተባበሩ መንግስታት ድርጅት፣ እስከ ጸጥታው ምክር ቤት፣ ከጸጥታው ምክር ቤት እስከ አረብ ሊግ፣ ከአረብ ሊግ እስከ አፍሪካ ህብረት፣ ከአፍሪካ ህብረት መቼም ያልተሄደበት ቦታ የለም። ግብፅ ያልሄደችበት፣ ያልረገጠችበት፣ ያላነሳችው ዱላ፣ ያልከሰሰችብን ቦታ የለም። ማስቆም አልተቻለም። ነገር ግን አሁን ግንባታው ተጠናቆ በመጪው መስከረም ይመረቃል። ጠቅላይ ሚኒስትር ዶክተር አብይ አህመድም ግብፅን ጨምሮ ሱዳንና ሌሎች ሀገራት በዚህ ፕሮግራም ላይ እንዲገኙ በይፋም ጥሪ ያቀረቡበትና እንደሚቀርብም የተናገሩበት ሁኔታ ነበር። ይሄ ደግሞ እንደምታውቁት ውድ ቤተሰቦች ራሷ ግብፅን ጭምር ያበሳጨና ንቀት ነው እያሉ የተናገሩበት ሁኔታ ነው ያለው። ምንም ማድረግ አይቻልም። እንግዲህ ያው ድምፅን አጥፍቶ ሰርቶ እንዲህ አጠናቆ ማሳየት ጥሩ ነገር ነው። ምን እንደምታደርግም ባይታወቅም በግብፅ በኩል ግን ዛቻው ቀጥሏል። በከፍተኛ ደረጃ ደግሞ ግብፅ ራሷ ባለስልጣናቶቿ ከህዝቧ በሚነሳ ተቃውሞ አሁን ውጥረት ላይ ያሉበት ሁኔታ ነው ያለው። የኢትዮጵያ ህዳሴን መገንባት ማስቆም ባንችልም የኢትዮጵያ ሌላ አንገብጋቢ ጉዳይ የሆነውን በእነሱ ሴራ የሚጠሩትን የቀይ ባህር አሰብንና ሌላም የባህር በር ኢትዮጵያ እንዳታገኝ በኤደን ባህረ ገብ ወይም ባህረ ሰላጤ አካባቢ ተመልሳ ኢትዮጵያ እንዳትመጣ የመጨረሻ ካርዳችንን እንስባለን የሚልም ዛቻ እያሰሙ ያለበት ሁኔታ አለ። እንግዲህ ይህንን የግብፅ ሴራ ለመቀልበስ ቀይ ባህርን፣ አሰብን በየትኛውም መንገድ ተጠቅመን ወደ ግዛታችን ከመለስ ባለፈ ሴረኛዋን ግብፅን ደግሞ ህዳሴ ቁጥር 2ን በማስጀመር ሌላ ዱብዳ እንደዚያ የሚሉ አካላትም አሉ። እንግዲህ በሁሉም በኩል፣ በኢትዮጵያውያንም በኩል ምንም ወደኋላ የሚያስብለንም እንትን የሚያደርገንም ነገር የለም። ድምጻችንን አጥፍተን እንደዚሁ እንደተለመደው ስራችንን መስራት አለብን የሚለው ነገር ተጠናክሮ ቀጥሏል። በግብፅ በኩልም ዛቻው ምኑም ምኑም ቀጥሏል። ነገር ግን ህዳሴው ግድብ ሊመረቅ ያው ዝግጅት ላይ ነው ያለው። ውድ ቤተሰቦች፣ አዳዲስ መረጃ እየወጣ ነው ያለው። በዚህ ጉዳይ ላይ ተመልሰን የምንመጣ ይሆናል። ከኢትዮጵያና ከኤርትራ ውጥረት ጋር ተያይዞ ደግሞ አንዳንድ አሁን እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ኤርትራ ከኢትዮጵያ ጋር ነገር ያለኝን ችግር በሰላም መፍታት እፈልጋለሁ ብላ የተለያዩ መረጃዎች ልካለች። ማለትም ያው እንደ አማላጅ ብለው የሚሉ አካላት አሉ እና ከእኔ ችግሮችን በሰላማዊ መንገድ ከኢትዮጵያ ጋር መፍታት እፈልጋለሁ እያለች ነው ኤርትራ የሚሉ አካላትም አሉ። ለማንኛውም እነዚህ ነገሮች በጣም በከፍተኛ ደረጃ ተጋግመው የቀጠሉበት ሁኔታ አለ። በሌላ በኩል ደግሞ የኤርትራ የጦር አባላት በኢትዮጵያ ድንበር አካባቢ ያሉ አካባቢዎችን ተቆጣጥረው እንደሚገኙና አሁንም ኤርትራ ኢትዮጵያን እየተነኮሰች ነው የሚሉት መግለጫዎች አሁንም ተጋግመው የቀጠሉበት ሁኔታ አለ። በአጠቃላይ ነገሮች በከፍተኛ ደረጃ የዚህ የምስራቅ አፍሪካም የመካከለኛው ምስራቅም የምስራቅ አውሮፓም ጉዳይ ተጋግመው የቀጠሉበት ሁኔታ ነው ያለው። ውድ ቤተሰቦች፣ አዳዲስ መረጃዎችን እያዝን ወደ እናንተ መምጣታችንን እንቀጥላለን። አብራችሁን ስለነበራችሁ በጣም ከፍተኛ አክብሮታችንን መግለጽ እንፈልጋለን። ከቅዳሜ በኋላ ግን እጅግ በተለየ ሁኔታ ነው ወደ እናንተ የምንመጣው። ውድ ቤተሰቦች፣ በተለየ ሁኔታ፣ በተለየ አደረጃጀት፣ በተለየ ሁኔታ እንመጣለን።